እንጀራ ገዝቼ መጣሁኝ። አሁን ደግሞ ሽሮ እየሰራሁ ነው ማለት ነው። እንደ ቤተሰቦቼ አትስኪ እንደው እስኪ ውልኝ በአላህ እስኪ ዋት ማለት ነው። ሽሮ እየሰራሁኝ ነው። ሽሮዬን በቃ እብድ ያለ ሽሮ፣ በነገራችን ላይ ትንሽዬ ናት ሽሮዬን ራሱ መሰራት ያ ትክን ብላለች እዛው ረር ማለት ነው። እንግዲህ ብቻዬን አይደለሁም፣ ብቻዬን አይደለሁም የምበላት። እችን የመሰለ ሽሮ ነው አሁን የምበላው። እንጀራ ገዝቻለሁኝ፣ ከዛ ዳቦም ገዝቻለሁ ማለት ነው። እና ውድ የኔ ቤተሰቦች ወላሂ ለአዚም ምስጋና ላቅ ያለ ነው። Subscribe፣ like ስለምታደርጉኝ ማለት ነው። እና እንጀራችንን እናደርጋለን እና ውዶችዬ ይኸውና እንጀራዬን አሁን ላደረግኩኝ ማለት ነው። እና ኑ እንብላ ልላችሁ ነው። በቃ አሁን ሻይ አፍልቻለሁ። እችን ታበላዊ በኋላ ማለት ነው የኔ ማሮቼ ማለት ነው። ውስጥ እንደው ሰወዳችሁ የምር በጣም ነው የምወዳችሁ፣ ቃላት የለኝም ማለት ነው። ታዲያ አሁን እንደው አላጎርሳችሁ እንዴት አባት ያድርግ ላጉርሳችሁ። ግን ብቸኝነት በጣም ነው የሚያስጠላው በነገራችን ላይ ማለት ነው። በጣም ከምነግራችሁም በላይ ብቸኝነት ያስጠላል በቃ ወላሂ። እና ለማንኛውም እንጀራ ገዛሁኝ፣ ሽሮዬን ሰራሁኝ። ሽሮም ገዝቼ ነው እንደምታዩት፣ ዘይትም ገዝቻለሁ ማለት ነው። ዘይቴን አያችሁ የገዛ ያልኖርኩ እንደው ብዬ ነው ትልቁን እገዛለሁ እኔ እህታችሁ ደግሞ ማለት ነው። እና ወዶቼ ይሄን ይመስላል ማለት ነው። ኢትዮጵያ ላይ በነገራችን ላይ እኔ ፏ ብዬ ነው አሁን ያለሁትኝ ማለት ነው። እና አልሐምዱሊላህ ቤተሰቦቼንም ባላገኝም እና ደህና ነው እየኖርኩ ነው ማለት ነው። እና አንድ የምነግራችሁ ነገር ደግሞ ጠቅለል ያለ መልስ ነግራችሁ ነው ዛሬ የመጣሁት ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ውድ ቤተሰቦቼ፣ በያላችሁበት ሀገር ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ እና ማለት ነው። ውድ ቤተሰቦቼ አንቺ ለምንድን ነው አገር እንትን ማትይው ብላችሁኛል። ቤተሰብ ጋር ማትሄጂ፣ ቤተሰብ ጋር ማልሄደው ጦርነት ነው፣ ሀገራችን ጦርነት መሄድ አልችልም። ጠቅለል ያለ መልስ ማለት ነው። እንደገና ደግሞ ልጆቼን ደግሞ ያላገኘኋቸው በራሴ በተለያየ case ነው እና አገኛቸዋለሁ ማለት ነው። እና ውድ ቤተሰቦች ይህን የመሰለ ነው። ሽሯችን አብረን እንብላ እና ጠቅለል ያለው መልስ ስነግራችሁ ማለት ነው ውድ ቤተሰቦቼ፣ አንደኛ ማን ነበረች በአላህ የመጀመሪያ ጥያቄ ማለት ነው comment ላይ አንደኛ አገሬ አብረን ተምረናል ያልሽኝ ማለት ነው። አብረን ተምረናል እንደ ያልሽኝ ልጅ ማለት ነው። እኔ አብረን አልተማርንም ሀቢብቲ፣ ተመሳስዬብሽ ነው፣ ግን በጣም አመሰግናለሁ ማለት ነው። እና ጓደኛሽ መስዬሽ ከሆነ ማለት ነው። ለማንኛውም አብረን አልሰራ እኔ ማለቴ አብረን አልተማርንም። እኔ ያለው እኔ የኩታበር ልጅ ነኝ፣ የኩታበር ወረዳ ልጅ ነኝ ማለት ነው። እና የኩታበር ወረዳ፣ ኩታበር ወረዳ ደግሞ የት እንደሆነ ደሴ ዙሪያ ማለት ነው። ደሴ የማያውቃት ሰው የለም። እና እኔ እዛ ነው ሀገሬ ማለት ነው። ሁለተኛ ደግሞ ምንድን ነበረ በአላህ እቃ እዛ ይሻልም ወይ እያላችሁ ልጆች አላችሁ። ወላሂ ትራንስፖርት የማታወጡ እቃ ልብስ የማትይዙ ከሆነ አሁንም ቢሆን ከዛ ይዛችሁ የምትመጡት እቃ የተሻለ ነው። ምክንያቱም ለውጥ አለው። በእርግጥ ቀረጥ የምከፍሉ ከሆነ እዛው መግዛትን የሚያክል ነገር የለም ማለት ነው። ቀረጥ የምከፍሉ ከሆነ፣ ቀረጥ የማከፍሉ ከሆነ አሁን ምሳሌ እኔ ሁለት ሻንጣ ይዤ መጥቻለሁ። ለሁለቱም ሻንጣ ምንም ነገር አልከፈልኩም፣ ግን ትርፋማ ነው የሆንኩት። እዚህ መጥቼ ሂሳብ ሰርቻለሁኝ ማለት ነው። ምክንያቱም ትርፋማ ነው ያደረገኝ። ደግሞ ጨለማ ነው እንግዲህ ምንም ማድረግ አልችልም። እየታየኝ አይደል? እየታያችሁ አይደለማ? ጨለማ ነው፣ ምንም ማድረግ አይቻልም። ድምጼ ይሰማችኋል። ኢትዮጵያ እኮ ነው ያለሁት። ዝናብ እየጣለ ነው ደግሞ ውጭ ላይ እንዳልሰራ ቪዲዮ እና ለዛ ነው ማለት ነው ውዶቼ፣ ይዛችሁ ነው ያልኳችሁ ምክንያት የገፋፋኋችሁም የተሻለ ነው ብዬ ነው እና ለዛ ነው እንጂ እናንተ እንትን እንድትሉ አይደለም፣ እንድከስሩ ፈልጌ አይደለም። የተሻለ ነገር እንድታገኙ ከሀገራችን ወጣ ያለ ነገር የተሻለ ነገር ይዛችሁ እንድትመጡ ስለፈለግኩኝ ነው ማለት ነው። ሼህ ሀቢ እና ደግሞ ሶስተኛ ደግሞ ምንድን ነበረ? እንደው comment ኡን እኮ ሶስተኛ ደግሞ ምንድን ነበር የጠየቀችኝ? ከልጆችሽ ጋር አልተገናኛችሁም ያለችኝ። ልጆቼንም አላገኘኋቸውም። ልጆችም ጋር አልተገናኘሁም፣ ነግራችኋለሁ። ልጆቼ ጋር አልተገናኘሁኝም። የተለያየ ማለት በራሴ ችግር ምክንያት ማለት ነው ያልተገናኘው በራሴ ምክንያት ነው ማለት ነው። እና አልተገናኘንም እላችኋለሁ። አሁን ኢንሻአላህ እንገናኛለን ለወደፊቱ በሂደት አያቸዋለሁ። ልጆቼ ጋር እመጣላችኋለሁ የኔ ማሮች ማለት ነው። እና በጣም በጣም አመሰግናለሁ። ወላሂ ለአዚም ቃላት የለኝም ማለት ነው። ቪዲዮዬን በጣም አጫውታችሁልኛል። ሰዓት እየሰጠኝ ነው። ከልብ ከልብ አመሰግናለሁ። የከፍ ማለት በቃ ከልብ ምስጋናዬ ላቅ ያለ ነው ማለት ነው። ምንድን ነበር ብር እሳ ያለች ልጅ ያለች ብር ደግሞ እኔ የመነዘርኩት እዚህ አይነገርም አሉ ደግሞ መሰለኝ። ዞሮ ለውጥ አለው። በቃ የ2 ብር የ3 ብር ለውጥ አለው። የ2 ብር ለውጥ አለው። የ2 ብር ለውጥ አለው። 2 ብር ለውጥ አለው። ይዛችሁ እንደገና ደግሞ መላኪያ የምቆርጡት የእሱ አለው ማለት ነው። እና እንግዲህ ከ1,000 ብር ላይ 2 ብር ልዩነቱን አስቡት። ግን እሳ ደግሞ ቦሌ ውስጥ የምትቀይሩ ከሆነ፣ ቦሌ እንደገባችሁ የምትቀይሩ ከሆነ እሱ ምንም ለውጥ የለውም። በዛ ብትልኩ ይሻላችኋል። ቦሌ ላይ የምትቀይሩ ከሆነ ማለት ነው። ውጭ ላይ የምትቀይሩ ከሆነ ግን ይዛችሁ ብትመጡ የተሻለ ነው ማለት ነው። እንደሚሰማችሁ ደግሞ እርግጠኛ ነኝ። ለምን አሁን ቦሌ ላይ እኔ አሁን ቦሌ ላይ ትንሽ ብር ቀይሬያለሁ፣ የተወሰነ ማለት የተወሰነ ብር ቀይሬያለሁ። ግን እሳ ቢሆንም የቀየርኩት ትንሽ ብር ነው። ውጭ ነው የቀየርኩት። ውጭ ከሆነ እጥፍ ትርፍ አላችሁ፣ ትርፍ አላችሁ በጥቅሉ ማለት ነው። እዛ ይዛችሁ መታችሁ ግን ቦሌ በጣም ያስቸግሯችኋል። እንቀይር ብር አለሽ ወይ ምናምን ሲሏችሁ እዛ የምቀይሩ ከሆነ አስቸጋሪ ይሆንባችኋል ማለት ነው። حبايبي قلبي የኔ ማሮች ማለት ነው። እና ደግሞ ምንድን ነበር አሁንማ ደግሞ ምንድን ነበር እያልኩ ነው የምመጣው። ደግሞ ምንድን ነበር ባላ የተጠየቅኩት ጥያቄ ግዴታ እያየሁ መስራት አለብኝ፣ ግን ስልኬ የለኝም ዘግቷል። በዛኛው እንዳላይ ማለት ነው comment። እሺ ደግሞ ምንድን ነበር የተባልኩት? ለማንኛውም እኔ ወደ አገር ገብቼ እንደዚህ ይሄንን ትምህርት ሰጥቻችኋለሁኝ። ትዝ ያለኝን ደግሞ የምትጠይቁኝን፣ በነገራችን ላይ የምትጠይቁኝን ወላሂ እነግራችኋለሁ። በአላህ አትለፊኝ ብላችሁ የምትጠይቁኝ፣ በአላህ አትለፊኝ ሀገሬ ልጅ ነሽ ያልሽኝ ነገርኩሽ ማለት ነው። ሀቢብቲ የኔ ውድ እህት በአላህ አትለፊኝ ብላኛለች ማለት ነው። አገሩንም ጠቅሳ አርጎባ ነው ማንም የሚባል ሀገር አብረን ተምረናል አለችኝ። እኔ አልተማርኩም ሀቢብቲ፣ እኔ የተማርኩት ሀገሬ አልተማርኩም ሲጀመር የተማርኩ ማለት አልተማርንም አብረን ማለት ነው። እሺ እኔ ውድ እህት አብረን አልተማርንም ማለት ነው። ሌላ ደግሞ ምንድን ነበር ያላችሁ? ባላ ጠፋብኝ ወላሂ ላዚም። ለማንኛውም ይሄን ይመስላል። Comment አይቼ ለወደፊት በዛኛው ስልኬ comment እያየሁ እሰራላችኋለሁ ቪዲዮ ማለት ነው። አሁንም ቢሆን comment፣ subscribe፣ like ኣችሁ እንዳይለየኝ። የምር በጣም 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 ለእናንተ ክብር ክብር አለኝ። በጣም እወዳችኋለሁ የመዳም ቅመሞች፣ ለእኔ ትለዩብኛላችሁ። ወላሂ ይሄን ቤት ራሱ የከፈላችሁልኝ ያክል ነው የተሰማኝ ማለት ነው። ደስታ የደስታ ብዛት ማለት ነው። ከልብ ከልብ አመሰግናለሁ ውዶቼ እና አሁንም አበረታቱኝ እላችኋለሁኝ። መልካም የስራ ጊዜ ይሁንላችሁ። አገራችሁ የምትገቡ በሰላም አላህ ያድርጋችሁ ማለት ነው።